እግዚአብሔር እንግዲህ ሀሳቡን እንግዲህ በደንብ እስኪጨርስ እንሄዳለን። እናንተም ከኛ ጋር የእግዚአብሔርን ሀሳብ እንድትከፋፈሉ እንጠይቃችኋለን። በቋሚነት የያዝነው ርዕስ ምንድን ነው? የማይለወጠው ለዋጭ የሚል ርዕስ ይዘናል። እሱን ሀሳብ የተወሰኑ point ኦች ዛሬ እናገራለሁ። ግን መንፈስ ቅዱስ በልቤ ውስጥ ያስቀመጠው የሆነ ቃል ላንብብላችሁና ከዛ ቃል ጋራ ለማያያዝ እንሞክራለን። የዛሬውን ሀሳብ ግን የእግዚአብሔርን ቃል አብረን እናነባለን። መጽሐፍ ቅዱስ የያዛችሁ ሰዎች ኢሳይያስ ምዕራፍ 42 እናወጣና ከቁጥር 18 ጀምሮ ያለውን ሀሳብ እንነጋገራለን። ትንሽ ነገር እሱ ላንብበውና ወደ ዛሬው ሀሳብ ይሄዳል። ኢሳይያስ 42 ቁጥር 18 ጀምሮ እስከ 25። እናንተ ደንቆሮች ስሙ፣ እናንተ ዕውሮች ታዩ ዘንድ ተመልከቱ። ከባሪያዬ በቀር ዕውር ማን ነው? እንደምልከው መልእክተኛዬስ በቀር ደንቆሮ የሆነ ማን ነው? እንደ ፍጹምስ ወይስ እንደ እግዚአብሔር ባሪያ ዕውር የሆነ ማን ነው? ብዙ ነገር ታያላችሁ፣ ነገር ግን አትጠብቁት። ጆሮአችሁም ተከፍተዋል፣ ነገር ግን አትሰሙ። እግዚአብሔር ስለ ጽድቁ ሕጉን ታላቅ ያደርግና ያከብር ዘንድ ወደደ። ይህ ግን የተበዘበዘና የተዘረፈ ሕዝብ ነው። ሁላቸው በዋሻ ውስጥ ተጠምደዋል፣ በግዞት ቤትም ተሸሽገዋል። ብዝበዛ ሆኗል፣ የሚያድን የለም። ምርኮ ሆኗል፣ ማንም መልሶ አይልም። ከመካከላችሁ ይህን የሚያደምጥ ለሚመጣውም ጊዜ የሚያደምጥና የሚሰማ ማን ነው? ያዕቆብን ለማረኩ እስራኤልንም ለበዘበዙ ሰዎች የሰጠ ማን ነው? እኛ የበደልነው እነርሱም በመንገዱ የሄዱ ዘንድ ያልወደዱለት በሕጉም ለሕጉም ያልታዘዙለት እግዚአብሔር እርሱ አይደለምን? ስለዚህ የቁጣውን መዓትና የሰልፉን ጽናት አፈሰሰበት፣ በዙሪያውም አነደደው። እርሱ ግን አላወቀም፣ አቃጠለው፣ እርሱ ግን ልብ አላደረገም። እንደዚህ ከእግዚአብሔር ጋር ከመተላለፍ እግዚአብሔር ይጠብቅ። እዚህ ቦታ ላይ የታሪኩን ዳራ መቼቱ ምናምን አላወራም፣ ግን በጣም ነው የሚዘገንነኝ ባየሁ በሰማሁት ቁጥር ይሄን ቃል። የእግዚአብሔር ፕሮግራም ሕጉን ማክበር ነው። ስለ ጽድቁ ሕጉን ታላቅ ማድረግና ማክበር ነው የእግዚአብሔር ፕሮግራም። ሕጉን ታላቅ ማድረግና ማክበር የፈለገበት ደግሞ ሕዝብ እግዚአብሔር ሕጉን የሰጠው ሕዝብ፣ ከእግዚአብሔር ጋር deal ያለው ሕዝብ፣ ኪዳን ያለው ሕዝብ፣ እግዚአብሔር ሕጉን የሰጠው ማህበረሰብ፣ ሕዝቡ ግን ደንቆሮ ነው። ጆሮ አለው ይሰማል፣ አያዳምጥም። ዓይን አለው ያያል፣ እውር ነው አያይም። እግዚአብሔር ሲናገረው የማይሰማ ሕዝብ ነው። ችግር ውስጥ የገባችሁት እኔ የነገርኳችሁን ስላላረጋችሁ ነው፣ ሕጉን ስላልጠበቃችሁ ነው። እኔ የሰጠኋችሁ ሕግን ነው ከፍ ማረገው፣ እናንተ ግን አልገባችሁም። ብዝበዛ ሆኗል፣ ምርኮ ሆኗል፣ ማንም ሰው መልሱ አይልም ይላል። በጣም የሚያሳዝነው ደግሞ ተዘርፈው የነበራቸውን አጥተው፣ ክብር አጥተው፣ ሞገስ አጥተው፣ ብዝበዛ ሆኖ ምርኮ ሆኖ አንድ ሰው መልሶ አይልም። የሆነ ነገር ጠፍቷል የሚል የለም ይላል። እግዚአብሔር ያሳያችሁ። ሰው ተሰርቆ ተዘርፎ ባዶ ሆኖ መሰረቁን አለማወቅ፣ ብዝበዛ ሆኗል፣ ምርኮ ሆኗል። ሁላቸው ዋሻ ውስጥ ገብተዋል። ነገር ግን ማንም ሰው የሚያስተውል የለም። ዝርፊያ ሆኗል፣ ባዶውን ቀርቷል፣ ሞገሱን አጥቷል፣ ህልውናውን አጥቷል። እግዚአብሔር የሰጠውን ነገር አጥቷል፣ ዋናውን ነገር አጥቷል። ግን ማንም ሰው መልሶ አይልም። የሆነ ነገር ጠፍቷል የሚል የለም። ሁላቸው ዋሻ ውስጥ ተጠምደዋል። ብዝበዛ ሆኗል፣ ምርኮ ሆኗል፣ ማንም መልሶ አይልም። ታስሯል፣ መታሰሩን አያውቅም። ተዘርፏል፣ መዘረፉን አያውቅም። ዛሬም ገበያ መካከል ሞባይሏን ተነጥቃ ሰው ሞባይል ተወስዶባት የምትጮኸውን የምትከፍተውን አፍ የሚያክል እንኳን የነበረውን የእግዚአብሔር ሞገስን፣ ክብርን፣ ቅድስናን፣ ጽድቅን ተነጥቆ ምንም አይመስልም። ውይ ወሰደው የሚል ሰው የለም እዚህ ውስጥ። ሞባይሉን ብትክ አድርጎት ቢሄድ እንደ እንትን ነው ሲጮህ የሚውሉ፣ ያዙልኝ ያዙልኝ የሚል። የሚገርመው ሰው የእግዚአብሔርን ነገር ተነጥቆ፣ የእግዚአብሔርን ነገር ተዘርፈው፣ እግዚአብሔር የነገራቸውን ነገር አጥተው ማንም ሰው መልሶ አይልም። ባዶ።
ብዝበዛ ሆኗል፣ ምርኮ ሆኗል። ምንም መልሶ አይልም። ቁጥር 23 ላይ ደስ ይለኛል። ከመካከላችሁ ይህን የሚያደምጥና የሚሰማ፣ ለሚመጣውም ጊዜ የሚያደምጥና የሚሰማ ማን ነው ይላል። አሁን እየሆን ያለውን ነገር እንድንሆን ያደረገን እግዚአብሔር አይደለም ወይ? አቃጠለው፣ አሳልፎ ሰጠው፣ የሚሆነውን ነገር ሁሉ አደረገው። ነገር ግን ይህንን ያደረገባችሁ እግዚአብሔር አይደለም ወይ? ሕጉን እንድትጠብቁ የሰጣችሁ ሕጉን ስላልጠበቃችሁ፣ ስርዓቱ ስላልጠበቃችሁ፣ እግዚአብሔር የሰጣችሁ መስመር ስላልጠበቃችሁ የደረሰባችሁ ኪሳራ አይደለም ወይ? አሁንም እንደዚህ ሆኖ እንኳን አላስተዋሉም ይላል። ወገኖቼ፣ ለሚመጣው ዘመን የሚሰማ ማን ነው? እዚህ ቦታ ላይ የተነሳ ነው። ለዚህ ነው የማይለወጠው ለዋጭን ያነሳንበት ምክንያት ለሚመጣው ዘመን የሚሰማና የሚያደምጥ ማን? ሀገር እንዲኖር ከፈለጋችሁ፣ ቤተክርስቲያን እንድትኖር ከፈለጋችሁ፣ ቤቶች እንዲኖሩ ከፈለጋችሁ፣ ትውልድ እንዲኖር ከፈለጋችሁ፣ ዜጋ እንዲኖር ከፈለጋችሁ መስማት አለባችሁ። ተበዝብዟል፣ ማንም መልሶ አይልም። እግዚአብሔር ያሳያችሁ። አሁን እኔ ይህንን እውነት ወደዚህ እናምጣውና ወደ ቤት ውስጥ ስናመጣው ቤት ፈርሷል። እንደፈረሰበት ሰው act አያደርግም። ቤቱ ፈርሷል። የ30 ዓመት የ40 ዓመት ቤቱ ፈርሶ ምንም አይመስለው፣ ምንም አይመስለው። ትዳሩ ተበላሽቶ ምንም አይመስለው። ልጆቹ ተበላሽቶ ምንም አይመስለው። የነበረውን ፍቅር አጥቶ ምንም አይመስለውም። የነበረውን አንድነት አጥቶ ምንም አይመስለውም። ተዘርፏል፣ ብዝበዛ ሆኗል። ማንም መልሶ አይልም። የተወሰደበትን ለማስመለስ እንኳን አንድ ሰው የሚጮህ የለም። እሱን ለማስመለስ የሚንቀሳቀስ የለም። የነበረውን ፍቅር አጥቶ፣ የነበረውን አብሮነት አጥቶ፣ የነበረውን አንድነት አጥቶ፣ የነበረውን አብሮነት አጥቶ፣ አንድነቱን አጥቶ፣ ተበዝብዞ፣ ተዘርፎ፣ ቤቱ ወና ሆኖ፣ ቁሳቁስ ይዞ፣ ዋና ነገር አጥቶ ማንም ሰው መልሶ አይልም። ብዝበዛ ሆኗል፣ ምርኮ ሆኗል። ወገኖች፣ የሰይጣን ከምን ጊዜውም በላይ መጨረሻው እንደደረሰ አውቆ ወገቡን ታጥቆ እየሰራ ነው። ከሰማችሁኝ ስሙኝ፣ እየሰራ ነው። እሱ ብልጥ ነው። ዛሬ ላይ ሆኖ ነገን እየሰራ ነው። ነገን እየሰራ፣ እኛ ደግሞ ለጥ ብለናል። የማይለወጠው ለዋጭ ምን ላድርግልህ? አለበለዚያ ዋ እኔ የማደርግልህን ነገር፣ እኔ የምነግርህን ነገር ካላደረክልኝ ዋ። ምንድን ነው የማደርግለት ለማይለወጠው ለዋጭ? በጣም በፍጥነት አምስት ነገር ልንገራችሁ። አንደኛ፣ ትልቁ ቤትን እያባላ ያለው፣ እርስ በርስ እያናጫ ያለው፣ ብዙዎችን እያጨራረሰ ያለው፣ ብዙዎችን እየጎዳ ያለው የመጀመሪያው ነገር እግዚአብሔር በቤታችሁ የሰጣችሁ ገንዘብ፣ ባለፈውም ጊዜ ነክቼው አልፌያለሁ። ገንዘብን በጋራ ፍትሃዊ በሆነ መንገድ አስተዳድሩ። በግዴለሽነት በአንዱ የበላይነት ላይ ተመስርቶ፣ በአንዱ ፈላጭ ቆራጭነት ላይ ተመስርቶ የሚተዳደር ቤት ነገ ይፈርሳል። አብዮት መነሳቱ አይቀርም፣ አይቀርም። ዲክታተሮች ቤት ውስጥ dictator ባሎች፣ dictator ሚስቶች ካላችሁ ቆም በሉ፣ በጋራ አስተዳድሩ። እግዚአብሔር እንደ ሁለት ስለማያውቃችሁ አንዱ አንዱ ፈንጅ እዛ ጋር ነው ያለው። አይጠቅማችሁ። ማለዳ የነበረው ፕሮግራም ላይ ተናግሬያለሁ። ገንዘብን የሚወድ ሰው ገንዘብን አይጠግብም ይል፣ አይጠግብም ይል። ገንዘብን በጣም ስትሰበስቡ relax አታረጉም። እመኑኝ፣ እኔ አታረጉም። Relax የምታረጉት፣ ደስተኛ የምትሆኑት ጌታ ካላችሁ ብቻ ካላችሁ፣ ከእግዚአብሔር ጋር ከሆናችሁ። ለዚህ ነው መጽሐፍ ቅዱስ በሚያልፍ ባለጠግነት ደስ እንዳይላቸው እዘዛቸው፣ በሕያው እግዚአብሔር እንጂ፣ ደስታቸው በሕያው እግዚአብሔር እንጂ። የክርስቲያኖች ደስታ፣ የሰዎች ደስታ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት አይደለም። ገንዘብን የሚወድ ሰው የክፋት ስር ነው፣ ከሃይማኖት ተሳስቶ በብዙ ስቃይ ራሱን ይወጋል ነው የሚለው። ገንዘባችሁን በጋራ አስተዳድሩ፣ ቤታችሁን በስርዓት ምሩ። ኩርፊያዎች አሉ፣ ቂሞች አሉ፣ የማይነገሩ ድምጾች አሉ፣ የማይጮሁ ሰዎች አሉ። የማይጮሁ፣ እኔ ድምፅ ለሌላቸው ሰዎች ድምፅ ነው የምሆነው እዚህ ጋር ቆሜ። በየቤታቸው ድምፅ አጥተው ቁጭ ያሉ ሰዎች፣ ምን አገባሽ እኔ ለፍቼ ባመጣሁት የሚሉ ሰዎች አሉ። የሚደነፉ ሰዎች አሉ። ድምፅ የሌላቸው ሰዎች አሉ። ቤት ውስጥ ቁልጭ ቁልጭ የሚሉ ምንድን ናቸው እነሱ? ከደላላ ቤት ያመጣሃት እኮ ሰራተኛ አይደለች፣ አይደለች። ቀድሞ ነበረ መጥኖ መደቆስ ያሉት እናቶች ይሄን መጀመሪያ አስበህ ግባ፣ ነግሬሃለሁ። ምህረት አያቅም marriage፣ ቀልድ አያቅም ትዳር። የማይለወጠው ለዋጭ ምን ላድርግልህ ስትለው ዛሬ ቁጥር አንድ ገንዘባችሁን በስርዓት አስተዳድሩ፣ በጋራ አስተዳድሩ፣ አንድ ላይ አስተዳድሩ። ከሚስቶች የምትደብቁ፣ ከባሎች የምትደብቁ ሰዎች ቆም በሉና አስተካክሉ። ባናስተካክልስ ዋ ይልሃል።
ዋ! የማይለወጠው ለዋጭ ዋ ይላል። ቀን ይጠብቅና የመረጥከው ኢየሱስ ጌታ ነው እኮ ነው ያለው። ለገንዘብና ለጌታ መገዛት አትችሉም ነው የሚለው። ዋ! የማይለወጠው ለዋጭ ትዳር የሚባለው ቤት፣ የምትኖርበት ተቋም፣ ነገህን የምትፈልገው ከሆነ በጋራ አስተዳደር፣ አውርደው መሬት ላይ ስርዓት ያዝና በጋራ ሚዛናዊ በሆነ መንገድ ቤትህን አስተዳድረው። መጽሐፍ ቅዱስ ይህን ነው የሚናገረው። እንዴት እናስተዳድረው? ለሚስትም ለባልም እኩል። ሴቷ በጣም ለፍታ ስትመጣ የወንዱ ነው፣ ወንዱ ለፍቶ ሲመጣ የሚስት። የኔ የኔ የምትጫወቱ ከሆነ ይተፋችኋል፣ ይተፋችኋል። እመኑኝ ይተፋችኋል። አለቃ አለቃ የምትጫወቱ ከሆነ ዋጋ ትከፍላላችሁ። የማይለወጠው ለዋጭ ይሄን ነው የሚናገር። ለቤታችሁ በስርዓት ተጠቀሙበት፣ ለግላችሁ በስርዓት ተጠቀሙበት፣ ለቤተሰቦቻችሁ ደግሞ እግዚአብሔር ከሰጣችሁና ከኖራችሁ ደግሞ criss cross ለባል ቤተሰብ፣ ለሚስት ቤተሰብ ይረዳል። እሺ ይደረጋል። እሱም በጋራ በስርዓት አስተዳድሩ። አንደኛ ይኸውላችሁ ሃይማኖት እንዳላችሁ የሚታወቅበት አንዱ ሚስጥር ያለው እዚህ ጋር። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ጢሞቴዎስን ከፍታችሁ ማየት ትችላላችሁ። ምዕራፍ 5 ቁጥር 4 እና ቁጥር 8ን እዩት። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድሞ ለገዛ ቤተሰቦቻቸው እግዚአብሔር መምሰል ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ይላል። ለወላጆቻቸው ብድራት ይመልሱ። ወላጆቻችሁን ብድር መልሱ። መቼ ነው የተበዳደርነው? አንድ comment አይቻለሁ። የዛሬ 5 ዓመት ያስተማርኩት ትምህርት ላይ። ምን ማለት ፈልገህ ነው? ማንም ያማደረን ግዴታቸው አይደል እንዴ? ብድር ነው። እግዚአብሔር ክፈል ያለ ስታድግ የምትከፍለው ነው። የወደቁበት፣ የተነሱበት፣ ያሳከሙበት፣ እንቅልፍ ያጡበት፣ ጡታቸውን ስትግጥ የነበረበት፣ ስለ አንተ ግንብ ድንጋይ ሲያገላብጥ የነበረበት፣ አባት አንተን ለማሳደግ በሌሊትና በቀን የሮጠበት፣ የለፋበት፣ የደከመበት፣ የጨረስከው ላጲስ፣ የበላኸው ስራስ፣ አንተ ምንድን ነው ያልበላኸው? ብዙ ነገር ነው በልተህ ያደግከው። እነዚህን ሁሉ አንተን ለማሳደግ የቆሙባቸው የሰው ፊቶች፣ የከፈሏቸው ብዙ ዋጋዎች፣ በህይወት ካሉላችሁ ወላጆቻችሁ፣ በህይወት ካሉ መሬት ላይ ከቻላችሁ ከዚህ ቀን ጀምሮ ዋጋ ስጡት። በአንድ ጊዜ ከፍላችሁ አትጨርሱት፣ አትጨርሱት። የታቀፋችሁበትን እቀፉ። ይሄን ነው መጽሐፍ ብድራታቸውን ይመልሱላቸው። ስለዚህ አግብታችሁ ሚስት ነጥቃችሁ፣ ባል ነጥቃችሁ፣ ቆልፋችሁ ማንንም አጠገቤ እንዲደርሱ አልፈልግም፣ አንቺ ቤተሰብ የምትሉ ሰዎች እብደት ነው ጀምሯችኋል። ወይ ሐኪም ቤት ሂዱ ወይ ኑ እኔ ጋር ታከሙ፣ ታከሙ። ይተፋችኋል ትዳር። እድሜያችሁ በምድር ላይ እንዲረዝም መጽሐፍ ቅዱስ አንዱ የሚያወራው ይሄን። ስለዚህ ይሄንን ቁጥር 8 ላይ በጣም የሚገርም ነገር ይናገራል። ቁጥር 8፣ ቁጥር 8፣ ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ፣ ስለ ቤተሰብ ማለት የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው ይላል። ሃይማኖት የለሽ ነው ይላል። ለቤተሰቦቹ የማያስብ ሰው፣ አጠገቤ አይደርሱም የሚል ሰው ሃይማኖት የለህም ነው የሚለው መጽሐፍ። ስለዚህ እግዚአብሔር የሰጣችሁን ነገር በጋራ አስተዳድሩ። በሚስት በኩል ያለው ባሎች conscious ሁኑና support አድርጉ ካላችሁ። አሁን ስቃይ ውስጥ እንድትገቡ አይደለም። በሚስት በኩል ያለውም ባሎች፣ በባል በኩል ያለው ሚስቶች፣ ጤና ነው ይሄ፣ ሰላም ይሰጣችኋል። ይሄ የማይለወጠው ለዋጭ እንደሱ ይናገራል። የመጀመሪያው ይሄ ነው። ገንዘባችሁን በስርዓት አስተዳድሩ። ለራሳችሁ በአግባብ ተጠቀሙ። ባል ለሚስት፣ ሚስት ለባል በጋራ ቤታችሁ ውስጥ አስተዳድሩ። ጤነኛ የሆነ የገንዘብ አስተዳደር ይሁን፣ balance ያደረገ፣ አንዱ ፈላጭ ቆራጭ፣ አንዱ ለማኝ፣ አንዱ ተለማኝ መሆን የለበትም። በጋራ አስተዳድሩ። ይሄም ባናረግስ ታፋሃለሁ ይላል። የለም፣ መጽሐፍ ቅዱስ ነው የሚለው። ሁለተኛው የማይለወጠው ለዋጭ በባልና ሚስት መካከል ያለው የወሲብ ሕይወታችሁን በስርዓት ጠብቁ። በትዳር ውስጥ ያለው ወሲብ ወይም ግብረ ስጋ ግንኙነት ንጹህ ነው፣ ቅዱስ ነው፣ ቅዱስ ነው። ለወንዶች የተሰጠ፣ ወንድ አድራጊ ሴት ተደራጊ አይደለም። ለምንድን ነው አደባባይ ላይ ያመጣሁ ብትሉኝ በጣም ግፍ እየተፈጸመ ስለሆነ፣ ግፍ እየተሰራ ስለሆነ፣ በየቤቱ በአደባባይ ስለማንማርበት፣ በግልጽ ስለማይነገር። የማይለወጠው ለዋጭ marriage ውስጥ፣ ትዳር ውስጥ ያለው ግብረ ስጋ፣ ትዳር ውስጥ ያለው ወሲብ የሁለቱም ነው።
የሁለቱም ነው። ወንድ አድራጊ ሴት ተደራጊ አይደለች። ወንድ አርኪ ወንድ ረኪ ሴት አርኪ አይደለች። የሁለቱም ነው። ካልገባህ ቁጭ በልና እንደገና ተማር። ስቃይ ቤትህ ላይ ስቃይ አታምጣ። ይተፋሃል፣ ትዳሩ ያስወጣሃል። የማይለወጠው ለዋጭ በጋራ የሰጠኋችሁን ቅዱስ መኝታ በስርዓት ጠብቁት። የሁለታችሁም ነው። አንዱ ብቻ የሚንሰፈሰፍበት፣ አንዱ ግራ የሚጋባበት አይደለም። አንዱ የሚሰቃይበት፣ አንዱ የሚደሰትበት አይደለም። የሁለቱም እኩል ደስታ፣ የሁለቱም እኩል ረፍት፣ ሁለቱም ደስተኛ የሚሆኑበት በጋራ በጥንቃቄ የሚያዝ ጉዳይ እንደሆነ ወቁ። የማይለወጠው ለዋጭ ሁለተኛ እሱን ነው የሚላችሁ። በትዳር ውስጥ ያለው ወሲብ ንጹህ ነው፣ ቅዱስ ነው። ይህን ስናገር እኔ እችን ታክል አብረታ ይዘኝ በስመ አብ ይሄ ሰውዬ የተበላሸ ምናምን የሚሉ ሰዎች አሉ። ራስን የተበላሸው፣ እኔ ያልተበላሸው። ሂድና አንደኛ ቆሮንቶስ 7ን አንብበው። በዚህ ምክንያት በዝሙት ከምትፈተሙ እያንዳንዱ ሰው የራሱ ሚስት ትኑረው፣ የራሷ ባል ይኑራት። ባል ለሚስቱ የሚገባትን ያደርግላት የሚለው ስለ አስቤዛ አይደለም የሚያወራው። ስለ አስቤዛ አይደለም። አስቤዛ ስትሞላ የሚገባትን አደረግክ አይልም። የሚገባትን አድርግላት ስለ ወሲብ ነው የሚያወራው። በምን አወቅ? ዞር ዝቅ ብሎ የሚያወራው እሱን ነው። ሚስቶች ሆይ በገዛ ስጋችሁ ላይ ስልጣን የላችሁ፣ ስልጣኑ የባሎቻችሁ ነው። ባሎች ሆይ በገዛ ስጋችሁ ላይ ስልጣን የላችሁም፣ ስልጣኑ የሚስቶቻችሁ ነው ይላል። አንድ ከተጋቡ በኋላ ሚስት የባል ናት፣ ባል ደግሞ የሚስት ነው ነው የሚለው። አንድ የሆኑበት ሚስጥር ስለሆነ ቅዱስ ነው። ለጸሎት ካልሆነ በስተቀር አንዳችሁ አንዳችሁን አትከላከሉ። የምንነፋፈገው አይደለም። በስርዓትና በክብር ይዘነው ጉዳዩ የሚጠይቀውን እውቀት መያዝ አለብን። ዝም ብለህ መብራት እያጠፋ ዓይንህን ጨፍነህ የምትሯሯጥበት ጉዳይ አይደለም። ስርዓት ይዘህ የምትኖርበት ጉዳይ ነው። ብዙዎች ቤታቸው የፈረሰበት ምክንያት ነው። ስሙኝ በደንብ የምትሰሙኝ ከሆነ፣ የማይለወጠው ለዋጭ ውስጥ ያለው ወሲብ፣ የማይለወጠው ለዋጭ ውስጥ ያለው በትዳር ውስጥ ያለው ግብረ ስጋ ግንኙነት በንጽህና በጽድቅ የሚያዝ ነው፣ በእውቀት የሚያዝ ነው። አታርመጥምጡት። አለበለዚያስ ያስወጣችሁ። የምርህን ነው ፓስተር ቸር? ያው የምሬን ያስወጣችሁ። የማይለወጠው ለዋጭ ይሄን አድርጉ ይላችኋል። ሶስተኛው የማይለወጠው ለዋጭ ልጆቻችሁን አሁን እንደሰጠ ነው በስርዓት አሳድጉ፣ ኃላፊነታችሁ በስርዓት ተወጡ ይላችኋል። የማይለወጠው ለዋጭ ምን ላድርግልህ ስትሉት ስርዓት ያዝና ልጆችህን ያዝ፣ ቅጣ፣ በስርዓት ያዝ። ልጆችህን እንደ እግዚአብሔር ቃል አሳድግ። ባሎች ቤታችሁ ውስጥ የክርስቶስ ምሳሌ ናችሁ። እግዚአብሔር ምሳሌ ሆናችሁ ነው የምትኖሩት። ሚስቶች የቤተ ክርስቲያን ምሳሌ ሆናችሁ ነው የምትኖሩት። ስለዚህ ይሄን ባልናረገስ፣ ይሄን ባታደርግ ይተፋሃል። በልጆች ምክንያት ትዳርህን ታጣለህ፣ ቤትሽን ታጫለሽ። ስለዚህ ኃላፊነቱ ብዙ ነው። ጉዳዩ የሚጠይቀው ነገር ብዙ ነው። ምን እናርግ? ልጆቻችሁን በስርዓት አሳድጉ። ዝም ብላችሁ እየወለዳችሁ የምትተዉ ሰዎች፣ ስራ የሌለባችሁ ሰዎች፣ እንድገም አይደል የምትባባሉ፣ ዝም ብላችሁ መውለድ ብቻ ስራችሁ መውለድ የሆነ፣ መውለድ እኮ እውቀት አይፈልግም። ማሳደግ ነው እውቀት የሚፈልገው። ለምንድነው ስቃያችን የምታበዙት? ሀገሩን ለምንድነው ሙቀት የምትፈጥሩበት? የማይለወጠው የሚመጡ ልጆች ስርዓትን፣ እግዚአብሔርን መፍራትን፣ ጥበብን፣ ማስተዋልን የሚማሩት ከወላጆቻቸው ነው። መጀመሪያ ምን እናድርግልህ? ልጆችህን በስርዓት ያዝ። ልጆቻችሁን በስርዓት አሳድጉ። ለዚህ ነው መጽሐፍ ቅዱስ ዘዳግም ላይ ሲናገር 4 ላይ ሄደን እናንብብ እስቲ። ዘዳግም 4 ከ6 ጀምሮ የሚገርም ነው፣ የሚገርም ነው። በስርዓት ልጆቻችሁን አሳድጉ። ልጆቻችሁን በስርዓት አሳድጉ። እግዚአብሔር የሰጣችሁ ተቋም ውስጥ፣ እግዚአብሔር የሰጣችሁ ቤት ውስጥ ስትገቡ ልጆቻችሁን በስርዓት እንድታሳድጉ መጽሐፍ ቅዱስ ያስተምራል። ከ4 ቁጥር 6 4፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። መጀመሪያ አንተ ስማ፣ ጋሽ ባል፣ አቶ አባት፣ መጀመሪያ ስማ፣ አንተ በደንብ ስማ። አባት ለመሆን የሚያስፈልግ ፍራንክ አይደለም፣ አልጋ አይደለም። አባት ለመሆን የሚያስፈልግ መጀመሪያ ስማ፣ መጀመሪያ ተማር። ምን? እግዚአብሔር አምላክህን ውደደው በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደድ። አለኝ የምትለውን አቅምና ጉልበትን አሟጠ፣ እውቀትን አሟጠ፣ ባለ በሌላ ይላል እግዚአብሔርን ውደድ መጀመሪያ። ስለዚህ አንድ አባት አባት ለመሆን ምንድን ነው የሚያስፈልገው ካላችሁኝ እግዚአብሔርን መውደድ አለበት መጀመሪያ። ስማ በደንብ እስራኤል፣ አንተ ውደድ። ከዛስ ምን ላድርግ? ከዛ ደግሞ የምታደርገውን እነግርሃለሁ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ።
ከወደድክ በኋላ በደንብ ያዝ፣ ልብ ውስጥ ያዘው። እሺ ይዣለሁ፣ ምን ላድርግ? ለልጆችህ አስተምረው። ምንድነው ለልጆቻችሁ የምታስተምሩት? ምንድነው ይዘህ እየጠበቅካቸው? ብዙ ወላጅ ይዞ ጠብቋል። ምንድነው የምታስተምሩት ለልጆቻችን? አስተምሮ የተማርነው ምንድን ነው? በጣም ብዙ ሰው ልጆቹን ያስተማረ የሚመስለው እንግሊዘኛ ሲናገሩ፣ እውነት ውሸት? በልላቸው በልላቸው እንባባላለን። ልጆቻችን ያስተማርን ነው የሚመስለን ውድ ትምህርት ቤት ገብተው እንግሊዘኛ ሲያቀለጣጥፉ የተማሩ ነው ይመስል። እኔ አማርኛ ማትችል ሌዝቢያን ልጅ እኔ ጋር መታለች። እየተጎለዳደፈች እኔ አስተርጓሚ ራሱ ልፈልግ እስኪዳዳኝ ድረስ። ምንድን ነው የምታስተምሩት? ጋሽ ባል መጀመሪያ ስማኝ አለ እግዚአብሔር አባትን ስማኝ። መጀመሪያ እግዚአብሔርን ውደድ፣ ትወደዋለህ ወይ ነው። እግዚአብሔርን የማይወድ ባልም እግዚአብሔርን የማይወድ አባትም ለልጆች አይሁን። ጉልበቱን ኃይሉን ያለውን ነገር ሁሉ አሟጦ እግዚአብሔርን የማያፈቅር አባት አባት መሆን አይችልም። ወንድ ነው። ምን ላርገው? ለልጆችህ አስተምረው። ምንድነው የምናስተምረው? መውደድ ነው። እግዚአብሔርን አፍቅረውና እግዚአብሔርን ውደደውና ለልጆችህ እግዚአብሔርን እንዲወዱ አድርጋ ንገራቸው። መቼ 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 መቼ? በቤትህ ስትቀመጥ፣ ቤት ቁጭ ስትል የምታስተምረው እሱ ነው። ስለ እግዚአብሔር ፍቅር እግዚአብሔርን ውደደውና አንተ በእግዚአብሔር ፍቅር ቀልጠህ ቁጭ ስትል ቤት እግዚአብሔርን ፍቅር ንገራቸው። አሁን ጥቅስ ሲያነበንቡ ክርስቲያን የሆኑ ይመስለናል። ቁጭ ስትል ቤት እግዚአብሔርን ስለ መውደድ ንገራቸው። ከዛስ ስትቀመጥ ቤት ውስጥ ይሄን አድርግ። በመንገድም ስትሄድ በእግር ይዛቸው ሊሆን ይችላል፣ በትራንስፖርት ሊሆን ይችላል፣ በመኪና ሊሆን ይችላል። ስትሄድ የምታስተምራቸው እግዚአብሔርን መውደድ ነው። ይኸውላችሁ በጣም ውስብስብ አይደለም። እሺ ዓለሙ የእግዚአብሔር ዓለም ውስብስብ አይደለም። በሁለት ነገር ነው ተጠቅሎ አዲስ ኪዳን ቁጭ ያለው። ይሄ መጥቶ አዲስ ኪዳን ጋር ቁጭ ያለው ኢየሱስን ጠይቁት። ያ ከሕግ የትኛው ነው አንደኛ ብሎ የጠየቀው ፈሪሳዊ ሰውዬ ሲጠይቀው እንዴት ነው ያነበብከው አለው። እኔ ያነበብኩት እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድና ባለ በቃ ይሄ እኮ ነው አልቋል አለው። ሕግም ነቢያትም በዚህ በሁለት ትእዛዝ ተሰቅለዋል። እዚህ ማንጠልጠያቸው ይሄ ነው፣ ሁኩ ይሄ ነው አለው። በቃ ይሄን አድርግ የዘላለም ሕይወት ባለቤት ትሆናለህ። ወገኖቼ ልጆቻችሁን በስርዓት አሳድጉ። ልጆቻችሁ ብዙ ነገር ችለው እግዚአብሔርን የማይወዱት ከሆነ አይጠቅማችሁ። ልጆቻችሁ ማሳደግ ከፈለጋችሁ ግድ የላችሁ። ምንድነው የሚወዱት ልጆቻችሁ? ከእግዚአብሔር በላይ የሚወዱት ነገር ካለ ተበልታችኋል። የማይለወጠው ለዋጭ ምን ላድርግልህ ስትለው ልጆችህን በስርዓት አሳድግ፣ ገንዘብህን በስርዓት አስተዳድር፣ በቤት ውስጥ ያለውን ወሲብ በስርዓት ያዝ፣ ሰልፊሽ አትሁን። እግዚአብሔርን እንዲወዱት አንተ ውደደው መጀመሪያ። አንተ የማትወደውን እግዚአብሔር ልጆቹ አይወዱት። ለምን ካልከኝ አንተ ፈላሽ ያደረክባቸውን እግዚአብሔር ሌላ ሰው ለማመን ይቸገራሉ። አንተ ነህ አንደኛ። ይሄን ይናገራል። አስተምረው። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ሲተኙ ልጆቻችሁ ምንድን ነው የምትነግሯቸው? እኛ በጣም ስናድግ የፈረንጅ ተረት ተረት እንነግራቸዋለን አይደል? አያለሁ እኔ አሁን ብዙ ሰዎች ልጆቻቸውን ሲያስተኙ የፈረንጅ ተረት ተረት አንብበውላቸው ልጆች ይተኛሉ። እና የኋላ ብላለች ጦጣ። እስቲ በፈረንጅ ተረት ተረት ልጆቻችሁ ሰው የሆኑ እንደው እናያለን። ሲተኙ እግዚአብሔር ወደውት ይተኙ። አሜን አትሉ? ስትቀመጥ ቤት፣ በመንገድ ስትሄድ፣ ስትተኛ ለልጆቻችሁ ምን ልንገራቸው? በቃ እንደሱ አትጨነቁ። እግዚአብሔር እንዲወዱት ንገሯቸው። ለእንዴት አድርገው እሱ በጣም ስለሚወዳችሁ መስቀል ላይ ሞተላችሁ በሉና ንገሯቸው። እሱን ይዘው ይተኙ። አንድ ድንቢጡ ነበረ ምናምን ግድ የለችም። ድንቢጡ ምንም አይሰራም። የሚሰራላቸው ለልጆቹ እሱ ድንቢጡ የሚባል መጥቶ ሌሊት ሲያሯሩጣቸው ነው የሚያድረው።
አንዳንድ ሰው የሰራ መስሎት የሚሰራው ነው። እኔ ተረትም ከሰራው ዞሮ ዞሮ እግዚአብሔር ፍቅር ጋር ነው የማመጣው። እንባ በእንባ አድርጌ ተረት ተረት አለኝ። እኔ የራሴ ማአት character አለኝ። ድምጽ እየቀያየርኩ የምሰራው እዚህ ሰውዬ ላይ አምስት አይነት አለ። ባቢን ጥራው፣ ባቢን ጥራው እስኪሉ ድረስ እነዛን ነው። አንዳንድ ዞሮ ዞሮ እዛ ጋር ስትተኛም ከዳ ስትነሳ ተጫወተው ተጫወተው ነው፣ አስጨንቃቸው አይደለም። ልጆቻችሁን አታስጨንቋቸው። መንፈሳዊ ለማድረግ አታስጨንቋቸው። ተንበርከክ ምን ይገትራል? ተንበርከከ ፊቱን አፍ ተጫወቱ ነው የተባለው። ተጫወቱት፣ የእግዚአብሔርን ፍቅር ተጫወቱት። ደስ ብሏቸው እየሳቁ ይጫወቱ። የቤታችን ጸሎት አንተ አትንበረከከ ተንበርክኮ እንደዚህ ልጆቻቸውን ጨርስና ከዛ ምንድን ነው የፈለግሽው? እንደሱ ብለሽው ክው ያለ ልጅ ያው ምንድን ነው የምታስተምሪው? ሲጀመር በልካቸው ተጫወቱ፣ በእነሱ ልክ ተጫወቱ። አንዳንድ መንፈሳዊ የሆኑ ይመስላቸዋል። ልጆቹን እንደ ትልቅ ማናገር መንፈሳዊነት መስሏቸዋል። በጣም ጨካኝ አውሬ የሆኑ ወላጆች አሉ። ልጆቻቸውን አውጥተው ለአውሬ የሚሰጡ፣ ምንም ርኅራኄ የሌላቸው፣ ልጆቹ እንደ ትልቅ እንዲሆኑ አድርገዋቸው ልጅነታቸውን የነጠቋቸው፣ በልጅነታቸው ልጅነታቸውን ያሳጧቸው፣ እንደ ትልቅ ልጆቻቸው ሳይጎለዳደፉ፣ ልጆች እንደ ልጆች ሳይሆኑ፣ ሳይጫወቱ፣ ሳይቧርቁ፣ በልጅነት አይምሯቸው ለጋውን ያንን እርጥቡን ሲሚንቶ አድርቀውት የሆነ ሽማግሌ ያስመስለውት ሞገስ የሌለው ልጅ፣ ትልቅ ሰው የሚፈራው ልጅ አይታችሁ ታውቁ? የሚያስፈራ ሰውዬ፣ ትንሹ ልጅ ትልቁ ሰውዬ አልገጠማችሁ? ያሳድገሽ ሞተሻል። ትልቅ ሽማግሌ ሰውዬ ጋሽ ብሩን አስመሰለሽው ሰውየውን። ሰውዬ እኮ ነው ይመስለው አንዳንድ ልጅ። ልጆቹን አሳድጉ። የማይለወጠው ለዋጭ ምን ላድርግልህ? ልጆችህን በስርዓት አሳድግ። እግዚአብሔርን ወደውት ይደጉ። እግዚአብሔርን የሚወድ የሚጫወት ልጅ ይኑራችሁ። አሜን አትሉ? እግዚአብሔርን የሚወድ የሚጫወት ልጅ፣ በጨዋታ ውስጥ ሁሉ እግዚአብሔርን የሚወድ፣ እግዚአብሔርን ከመውደዱ የተነሳ ትንንሽ ወንድሞቹና ጓደኞቹን የሚወድ፣ ትምህርት ቤት ውድቅ ሲሉ ከጓደኞቹ ጋር ውድቅ የሚል፣ እግዚአብሔርን ከመውደዱ የተነሳ ፍቅሩ የሚያስታውቅበት፣ እግዚአብሔርን በመውደድ የተጠቁ ልጆች እግዚአብሔር ይስጣችሁ። እስቲ አሜን በሉ። አዎ፣ አሳድጉ። ስትነሳ ተጫወተው። በእጅህ ምልክት አድርገህ ሰራው፣ በዓይኖችህ መካከል እንደ ክታብ ይሁንልህ፣ በቤትህ በቃኖች በደጆችም በሮች ላይ ጻፈው። ምንም እኮ አይደለም ይሄ። አንዳንድ ሰው ጥቅስ ነው የጻፈው በሩ ላይ፣ የዚህ ቤት ራስ ምናምን ብሎ ጽፎ የለም ሲጀመር እንደሱ አይነት ጥቅስ ግን ጽፎ መንፈሳዊ የሆነ የሚመስለው ሰው አለ። ግድ የላችሁም፣ እግዚአብሔርን ውደዱት። ሕግም ነቢያትም ተጠቅለው ሁለት ሆነዋል፣ እግዚአብሔርን በመውደድና ባልንጀራን በመውደድ። ልጆቻችሁ እግዚአብሔርን ይውደዱላችሁ። እግዚአብሔርን ከወደዱ ሌላ ሰው መውደድ ይችላሉ። ዛሬ በጣም ብዙ ሰው ጥቅስ አስነብንቦ አስነብንቦ በሁለት እግር የሚሄድ ጅብ ከየቤቱ እያወጣ፣ ጅብ፣ ሰው የሚበላ ጅብ ከየቤቱ የሚወጣ ጨካኝ ጨካኝ ሰዎች አላያችሁም? በየቢሮ ሰግስገው ማን ያሳደጋቸው? ምን አይነት ትምህርት ነው የተማሩት? እምነታቸው ምንድን ነው? የክርስቲያን ደሴት ምናምን ምንድን ነው? ክርስቲያን ደሴት? ይሄ ሁሉ እምነት ያለበት ሀገር፣ ይሄ ሁሉ ነገር፣ ይሄው መግባባት አቅቶን በሁለት እግር የሚሄድ ጅብ አራዊት ጫካ እኮ ያሉት ጠፍተዋል። አሁን እኮ በሁለት እግር ነው እየሄደ ያለው። ያለ ርኅራኄ ሰው የሚያርዱ፣ የሚገሉ፣ የሚዘርፉ፣ ለሞባይል አንገት ወግተው የሰው ሀብል የሚነጥቁ ልጆች ወጡ ከየቤቱ። ፋቅ ፋቅ ብታደርጋቸው እምነት አላቸው ወላጆቻቸው። ምንድን ነው ያስተማራችሁት? የማይለወጠው ለዋጭ ይሄን አድርጉ ይላችኋል። አለዚያስ አለዚያ ዋ እናንተን ይበሏችኋል። እናቱን ተፈንክታ የመጣች እናት አለች ታሽጋ እንደዚህ እኔ ጋር፣ እጇን ተሰብራ የመጣች እናት አለች እኔ ጋር። በልጆቿ ጠቅሎ እጄን ጠምዝዞ ቦርሳዬ ውስጥ ማ ልጄ ልጄ ይኸውልህ ፓስተር ማ ልጄ ልጄ ይኸውልሽ በስርዓት ካላሳደግሽው ለሀገር አይደለም ለአንቺ አይመለስም፣ ይበላሻል። በግድ የለሽነት ዝም ብላችሁ አሰስ ገበሱን እየሰጣችሁ መረን አድርጋችሁ የምታሳድጉ ሰዎች ዋ መጀመሪያ እናንተም በልተው ነው የሚጀምሩት። አስተውሉ። የማይለወጠው ለዋጭ ሌላ ምን ላርግልህ? ቤታችሁ ውስጥ ሌላ ሰው አታስገቡ። ሶስተኛ ሰው፣ ሶስተኛ ወገን፣ ወላጆቻችሁን አታስገቡ፣ ጓደኞቻችሁን አታስገቡ፣ አታስገቡ። ጤነኛ ከሆናችሁ እግዚአብሔር አለ። እግዚአብሔር ከጠፋባችሁ ታማኝ አገልጋዮችን ፈልጉ። ቤታችሁን በትክክል ሊረዷችሁ የሚችሉ ሰዎችን ፈልጉ። ሌላ አታስገቡ። ዘመድ አዝማድ ምናምን አታስገቡ። አንዱ ትልቅ በሽታ የሚሆነው እሱ። ዛሬ ቤታችሁ ውስጥ ሰው አስገብታችሁ፣ ቤተሰብ አስገብታችሁ፣ ወላጆቻችሁን አስገብታችሁ ቤታችሁ እየተመናቀረ ያለባችሁ ሰዎች፣ ቤታችሁ ችግር ውስጥ እየገባባችሁ ያላችሁ ሰዎች አበጥሮ ከመድፋቱ በፊት ቶሎ አስወጡ። ያስገባችሁትን ሀሳብ ሰጪ ዘመድ፣ አጎት፣ አክስት ምናምን ለሽምግልና የማይመች እኔ አያለሁ። ታውቃላችሁ፣ ጠቡ ላይ ብቻ ሳይሆን ሙሽርነቱ ላይ እንግድነቱ ላይ አያለሁ። እንግድንም ሽምግልና ላይ አየዋለሁ። አንዳንድ ምቀኛ አጎቶች አይቼ አውቃለሁ። ምቀኛ ሽምግልና ላይ ሄደን አይሆንም፣ እንዴት ተደርጎ፣ ማን ነው እሱ፣ ምንድነው ስራው? ድርቅ ቢል ወላጆቹ ፈቅደው የማይፈቅድ ሰው እያለ እኛ ሀገር እኮ comic እኮ ነው፣ comic ነው። እናትና አባት ፈቅደው ይሁን በቃ እንግዲህ ምን ይደረግ ሲሉ አይሆንም የሚል ሰውዬ እኔ ገጥሞኝ ስለማውቅ ፋቅ ፋቅ ሲደረግ ለጓደኛው ቃል ገብቷል፣ የእህቴ ልጅ እሰጥሃለሁ ምናምን ብሎ አይገርምም? ቀብድ የተቀበለበት አለ። ተጠንቀቁ፣ ሰው አታስገቡ፣ አታስገቡ። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ እናትና አባቱን ምን ይላል? ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱ ስንት ናቸው? አንድ ይሆናሉ፣ አንድ ይሆናሉ። ሁለት ተሸናፊ አንድ አሸናፊ ይኖራል ቤታችሁ ውስጥ። ሁለቱ ተሸናፊዎች ባልም ሚስትም ለማ ለእግዚአብሔር። እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ነው የሚለው። ሶስተኛ ወገን ምናምን እንዲህ የሰለም ሰለም ይሆን በጥሱት። ቤታችሁ ማጣት የማትፈልጉ ከሆነ የማይለወጠው ለዋጭ ምናርግልህ ሰው አስወጡ። ትዳራችሁ ውስጥ የገቡ ሰዎች ካሉ ቀስ ብላችሁ እግዚአብሔር ይስጥልን በሉና እንደ ለቅሶ ቤት ንፍሮ ሸኟቸው። እግዚአብሔር ይስጥልን በቃ እኛ እንጨርሳለን በሉና ሰብሰብ በሉ። ሁለታችሁ ብቻ አውሩ። እኔ የሚመስለኝ እንዴ የሚለኝ የሚሉ ሰዎችን አታስገቡ። የጓደኛ አስተሳሰብ፣ የአባት አስተሳሰብ፣ የእናት አስተሳሰብ ዛሬ እኮ መከራ እየበሉ ያሉ እዚህም እዛም ያሉ ብዙ ሰዎች አሉ። የሚሰሙ ብዙ ሰዎች አሉ። እውነት ነው ቸር ይሄው የእኔ ቤት መከራ ይሄ አይደለም የሚሉ ከልጆቹ በላይ በጣም የሚጨነቁ ከልጆቹ በላይ በትዳሩ ወሳኝ መሆን የሚፈልጉ ወላጆች አሉ ይሉ እኮ። የማይለወጠው ለዋጭ ግን አስወጡ ይላቸዋል። ትዳሩን የምትፈልጉት ከሆነ ልጆቻችሁን በስርዓት ማሳደግ የምትፈልጉ ከሆነ በቃ ጨርሱ። ተመልሶ እንዴት ሰው ማህፀን ውስጥ ይገባል? ድሮ ኖራችኋል እኮ በእናቶቻችሁ ሳንባ ተንፍሳችኋል። እናቶቻችሁ በልተውላችኋል። እናቶቻችሁ ወስነውላችኋል። ከማህፀናችሁ እስከወጣችሁ ጀምሮ እኮ በራሳችሁ ሳንባ መተንፈስ አለባችሁ። እትብት እምብርት ምናምን አላችኋል። ተበጥሶ እኮ ነው እሱ። በቃ ግንኙነት የለም፣ ጨርሳችሁ አለቀ። ትንሽ ጊዜ እዚህ ደረት ላይ የነበረው ጋር ግንኙነት ነበረ። አሁን ጨርሳችኋል። አሁን በራሳችሁ ብሉ፣ በራሳችሁ ኑሩ። ይሄ ማለት ወንጀል አይደለም፣ ስርዓት ነው፣ የህይወት ስርዓት ነው። እና ተመልሰ ግባ ሲሉ ዝም ብለህ ማየ እያልክ ትገባለህ እንዴ? አልተበጠሰም እንዴ? በጠስ የሚበጠሰውን በጥሶ የሚቀበረውን ቀብረን እትብት ምናምን አይደል እንዴ? በቃ እግዚአብሔር ገላገለሽ ተብላ ሰዎችም መገላገል ነው እኮ። ለምን ደግሞ አትለቁት ወላጆች? ተገላገል እንኳን በሰላም ተገላገልሽ ተብሎ ከሆድ ውስጥ መውጣት እሰይ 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 ተገላገለች ተብሎ ግልግል ነበር እኮ። እንዴት አግብቶ ሲወጣ እኮ ግልግል ነው። ግልግሉን ምንድነው ይሆን የምትሉት እንዴ? ግልግሉን ተውት በቃ ተገላገላችሁ። እግዚአብሔር ይመስገን። ሐሳብ ካላችሁ እጅ አውጥታችሁ ከፈቀዱላችሁ ነው የምትሰጡት። ሰዎች ናቸው። ወልጄ ወልጄ አሳድጌ አሳድጌ ማለት ነው። የት ጋ ነው አውራ ጣት ያበቀልሽው አንቺ? ሰውየው የት ጋ ነው አንተ ተረከዝ የሰራው? ምንድን ነው ያዋጣኸው? ጆሮ እንዴት ነበር ስትሰራው? ጆሮ ላይም ስንት ነው invest ያደረከው? ጆሮ ግንድ ስትሰራ ስንት ነው ያወጣኸው? አሳድጌ ማለት ነው። ማን የትኛው ወላጅ ነው ልጅ የሚያሳድገው? ባላደራ ናችሁ፣ ሞግዚት ናችሁ። በስርዓት ያዙ፣ አብሉ፣ አጠጡ። ባለቤት አላቸው። ልጆች ሰዎች ናቸው፣ ሰዎች ናቸው። የራሳቸው ፈቃድ፣ ምርጫ፣ ነፃነት ያላቸው ሰዎች ናቸው። እነዚህ ልጆች ጠብቁ ተብላችሁ ሞግዚትነት ነው የተቀጠርነው እንጂ ብጥፍጥፍ አድርጎ እንደሰራ የኔ የሚባል የለም። ልጆች የማን ናቸው? የእግዚአብሔር ስጦታ። ስለዚህ በስርዓት የራሳቸውን ኑሮ እንዲኖሩ መፍቀድ አለባችሁ።
ተወልደው አድገው አግብተውም አንለቅም የምትሉ ሰዎች፣ እስካሁን ድረስ እትብት አንቆርጥም የምትሉ ሰዎች ምን ለማለት ፈልጋችሁ ነው? ምን ለማለት ፈልጋችሁ ነው? እግሩ ወጥቶ ጭንቅላቱ ውስጥ ቢቀር ይኖራል ወይ ነው? ምን አይነት ጭካኔ ነው? በቃ እንዳይወጣ ዶክተር ኢየሱስ ድረስ ከወጣ ይበቃል ይባላል ወይ? ይባላል ወይ? ወገቡ ድረስ ወጥቶ ልጅ ይቀመጥ ይባላል ወይ? ወይ በጭንቅላቱ ወጥቶ ጭንቅላቱ ከወጣ እሰይ በቃ ይተነፍሳ በቃ ተይው ይቀመጥ ይባላል ወይ? እንደሱ ታደርጋላችሁ? እንደሱ ማለት ነው። አልለቅም ማለት፣ እገባለሁ ሰው ህይወት ውስጥ ማለት ከወገብ በታች ልጁ ከአንገት ወጥቶ ግማሹ እዛ ውስጥ ይኑር እንደማለት ነው። ይሄ ደግሞ ለወላጅም ለልጁም አደጋ ነው፣ ስርዓት ስላልሆነ። ልጆቻችሁን በስርዓት አሳድጉ። ቤተሰብ ምናምን በትዳራችሁ ውስጥ አታስገቡ፣ ጓደኛ አታስገቡ። በመጨረሻ እቺ በጣም ወሳኝ point ናት። በመጨረሻ ቤታችሁ ውስጥ ያሉ ሰራተኞቻችሁን በስርዓት ያዙ፣ ተጠንቅቃችሁ ያዙ። ከደላላ ቤት ቢጫ ፌስታል ይዘው ቤታችሁ ያመጣችሁትን ሰው በስርዓት የማትይዙ ከሆነ የቤታችሁ መፍረስ ምክንያት ይሆናል ይላችኋል የማይለወጠው ለዋጭ። ቤታችሁን ያሳጣችኋል። Conscious ሁኑና boundary ኖሯችሁ በስርዓት ቤት የሚያገለግሏችሁን ሰዎች በስርዓት ያዙ ይላል። By the way እኛ አምጥተን ዛሬ የጀመርነው አይደለም። ብሉይ ኪዳንም ላይ ነበረ፣ አዲስ ኪዳንም ላይ። እንደውም የጴጥሮስ መፈታትን እኮ የተናገረችው ሮዴ የምትባል ገረድ ናት ይላል መጽሐፍ። አንድ ጊዜ ገረድ ምናምን ስል ገረድ ደግሞ አትበላይ ምናምን ብለው እንትን አደረጉ አሟሟቁ የሆኑ ሰዎች። እኔ አይደለሁም እኮ ያልኩት፣ መጽሐፍ ቅዱስ ገረድ ካለ እኔ ምን እላለሁ? ገረዷ ሮዴ ይላል፣ የቤት ሰራተኛ ማለት ነው። አንዳንድ የቤት ሰራተኛ የልጅ ያክል value ያላቸው ጨዋ ልጆች በስርዓት የሚያዙበት ቤት አለ። አንዳንድ ቤት ደግሞ boundary ው ሲያልፍ ሚስት የትኛዋ ናት የምትባል ደግሞ ትፈጠራለች። በስርዓት ካላሰመራችሁ ሚስትና ሰራተኛ ይቀላቀላል። አንዳንድ ጊዜ በሚስቶች ዝርክርክነት፣ አንዳንድ ጊዜ ደግሞ በባሎች ብልግና ይቀላቀላል። ስለዚህ ቤታችሁ ውስጥ የሚያገለግሉትን ሰዎች አንደኛ ሰዎች ናቸው፣ ስራ ፍለጋ ነው የመጡት፣ ስራቸውን ይስሩ። የስራ ኃላፊነታቸውን ስጧቸው፣ ስራቸውን ነው ስራቸው። በተቻለ መጠን እዛ አካባቢ ያለውን ስራ እንድትቆጣጠር ሚስትን ማብቃት በጣም ይጠቅማል። ኃላፊነቱን ለሚስቶች መስጠት። አንዳንድ ጊዜ ዝርክርክ ሚስቶች ችግር ይፈጥራሉ በእነሱ ምክንያት። በነገራችን ላይ እናት የተባለችው መጽሐፍ ቅዱስ የሁላችን እናት ተብላ ብዙዎች የምትመረቁበት ስታገቡ የተዘፈነበትና የተዘመረበት የአብርሃም የሳራ ያድርግላቸው የተባለችው እህታችን ሳራ፣ እናታችን ሳራ ሂዱና ጠይቋት፣ በገረድ ተበልታለች። ወይም ደግሞ በቤት ውስጥ በምትሰራ ሰራተኛ፣ ግብፃዊት ሰራተኛዋ አሽከሯ በራሷ ፈቃድ ምን እንደዞረባት ምን እንደተጨሰባት የማይታወቅ አቋራጭ መንገድ ሄደች። እግዚአብሔር ማኅፀኔን ዘግቶታል እና እኔ በቃ ስለዘጋው ልክፈተው አለች። እንዴት አድርገሽ? ይሄው አጋር ጋ ግባ ብላ ራሷ በፈቃዷ በቃ ግባ አብርሽዬ፣ ችግር የለውም የኔ ጌታ እኔ ፈቅጃለሁ አለች። ሂጂ እያላት አልሻው እሺ ብሎ ገባ። አብርሽ ገባ። በፈቃዷ ቀላቀለች ቤቷ። አገልጋዩዋ፣ ሰራተኛዋ፣ ቤቷ ውስጥ ያለችው አሽከሯን ከባሏ ጋር አንሶላ እንድትጋፈፍ አደረገች። ማ ሳራ። ማናት ሳራ? የሁላችን እናት የተባለችው ምን ሆና እንጃ ዞረባት። ዛሬ እንደዚህ የዞረባችሁ ሚስቶች አላችሁ። ደግሞ እኮ ዞሮባት ቢቀር እኮ ጥሩ ነው። ሴትዮዋ አረገዘች ይላል። ከዛ ትንሽ ቆየችና ምዕራፍ 16 ላይ ነው እንደዛ የተነጫነጨችው። ሄዳ ከዛ ሴቲቱ አረገዘች። ከዛ በኋላ እንደ ድሮ ስትጠራት አሽከር ናት ብላ ስትጠራት እንዴ ተይ እንጂ ምናምን ብላ ተንቀባረረች ማለት ነው። ሰራተኛዋ ስትጠራት አቤት አትልም። ዝም ብዬ ስስለው አጋር ስትላት አቤት የምትላት ሴትዮ ሰራተኛ ሲጠግብ ነው የሚለው። ወይ አቤት አይልም፣ መጥቶ አጠገብህ ነው የሚቆመው። እንደዚህ የጠገባችሁ ሰራተኞችም አላችሁ። ሰራተኞችም ይጠግባሉ by the way። እና ሳራ ተናደደች ይላል። ከዛ መጣችና ይኸውልህ በእኔና በአንተ መካከል እግዚአብሔር ይፍረድ ምናምን ጀመረች። መንጣጣት ማለት ነው። ራሷ ለኩሳ ማለት ነው። ሳራን አሁን እንደዚህ አስባችሁ ታውቃላችሁ? ለብላባ ሴትዮ ሆና ምጥት እንደዛ እንወድ። እኔ አስገርማኛለች። ስለ ሳራ ሳስብ የሆነች ጥንፍፍ ያለች እናት፣ የአብርሃም ሚስት no ለብላባም ሆና መጥታለች። በእኔና አንተ መካከል እግዚአብሔር ይፍረድ ትለዋለች። ምን አርኩኝ? አንተ ነህ ያጠገብካት። ምን አርጌ? ይሄው ከጸነሰች በኋላ እንደ ድሮ አትታዘዝም፣ አንተ ነህ እንዲህ አድርገህ ምናምን ትለዋለች። አብርሃም ግራ ገባው፣ ተጨነቀ። ከዛ ሴትየዋ ይላል ሰራተኛዋ ቤቷ ውስጥ ያለችው አጋርን ስታሰቃያት ይላል። ሳራ ሰራተኛ የምታሰቃይ ሆና ተገኘች። በገዛ እጇ በሰራችው foul። የአንዳንድ ሰው foul የለም እኮ፣ ለ4 ወር ለ5 ወር ለሰራተኛ ባሏን ጥላ የምትሄድ እኮ ከርፋፋ አለች እኮ። የስራ ጉዳይ ነው አምነዋለሁ። ራሷ አሳልፋ ባሏን ሰጥታ ከዛ ደግሞ ያዙ ይልቀቁኝ እኮ ነው ጀመረች። እንደዚህ የምታደርጉ ሴቶች አላችሁ፣ ዝም ብላችሁ የምትንከረፈፉ፣ ባሎቻችሁን ለሰራተኛ እየጣላችሁ ብን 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 ምን የምትሉ፣ ከዛ መጨረሻ ላይ ልትጮሁ። ዛሬ ቁርጣችሁን እወቁ፣ አትችሉም መጮህ። ምን እናርግ? ሩጫችሁን ቀንሱ፣ ለቤታችሁ ትኩረት ስጡ፣ ባሎቻችሁን የያዙ በስርዓት ጠብቁ። ክፍተት ፈጥራችሁ ራሳችሁ ለቃችሁ ለሰራተኛ አሳልፋ ሰጥታችሁ ከዛ በኋላ ምን ልትሉ ነው የፈለጋችሁት? ሳራ ፈቅዳ ሰጥታ መልሳ ቤቷን መበጥበጥ ጀመረች። አሰቃየቻት ይላል። ይሄም fair አይደለም። ያንቺን እብደት ሰራተኛ ላይ ማምጣት አትችይም። የራሳችሁ መዝረክረክ ቤታችሁ ለስራ ያስገባችኋቸው ሰዎች ላይ ማሰቃየት አትችሉም። እግዚአብሔር ያያችኋል። አይቻልም። ለማንም ፊት አያዳላም እግዚአብሔር። እቺ ሰራተኛ ናት፣ እቺ እመቤት ናት አይልም። ምን እናርግ? አንተም አትለወጥ ለዋጭ። ስርዓት ያዙና ሰራተኞቻችሁን በስርዓት አስተዳድሩ። በጣም እኮ የሚገርም ነገር ታያላችሁ። መጽሐፍ ቅዱስ እኮ የሚገርም ነው። ምንድነው የሚደረገው እንደዚህ ሲሆን? ባልና ሚስት መሃል ምንድን ነው የተፈጠረው? እና አብርሃም ቤት ኃይለኛ ጭቅጭቅ ተፈጠረ። ዞሮ ዞሮ በሚስትም foul ቢሆን ይሄ problem የተፈጠረው፣ ይሄ ችግር የተፈጠረው፣ ይሄ ነገር ሲፈጠር ተመልከቱ። መጨረሻ ላይ ወጣች፣ ከቤት አስወጣቻት። ከዛ በኋላ ኤርሎሂ ያለች፣ እግዚአብሔር ተመለሽ ያላት ልጇን። ምክንያቱም አብርሃም ልጁ ነው፣ ያቀፈችው እኮ እስማኤልን። ከዛ ተመልሳ መጣች። ምዕራፍ 21 ላይ አንድ ነገር ተከሰተ። እሱን ላንብብላችሁና እንጨርሳለን። ምዕራፍ 21 ከ11 እስከ 13። አብርሃም ተሰቃየ። አሁንም ልጁ ተወለደ። የአጋር የጽንስ ተወለደ። ምዕራፍ 21 ላይ እግዚአብሔር መጣና እግዚአብሔር እንደተናገረ ሳራን አሰባት ይላል። አይገርምም? እሷ አቋራጭ መንገድ ሄዳ ጥበብ ላይ የተጠቀመችው ቤቷን እያፈላው መከራ እያበላት ነው። ሴቲቱ ወልዳለች። ሳራን እግዚአብሔር አሰባት፣ ወንድ ልጅን ሰጣት ይላል። እንደተናገረ እግዚአብሔር ያለውን ቃል ፈጸመ። ሳራ ፍቃዷ አቀፈችው። ሂዱ ለአብርሃም ንገሩት፣ ንገሩት፣ ሳቅ ሆኗል ቤት ውስጥ ብለ ንገሩት ተባለ። አብርሃም ደስ አለው። ከዛ ልጁ ተወለደ፣ ይስሐቅን ወለደች። ጡት ባስጣለ ጊዜ ይላል፣ ጡት ባስጣለ ጊዜ ትልቅ ግብዣ አደረገ ይላል አብርሃም። ቤት ውስጥ ድግስ ተደግሶ ሰዎች ተጠርተው እየተዘመረ ተመልከቱ። ጡት በድሮ ጊዜ እንደዚህ ዝም ብሎ አይደለም። ጡት የጣለ ሰዓት ላይ የሚጫወት ልጅ ነው፣ የሚሯሯጥ ልጅ ነው። በደንብ ነበር የድሮዎቹ የሚያጠቡት። አልጥልም ብሎ ልጁ ለዚህ ነው እኮ በጣም ድሮ ነበር እኮ ግራዋ ምናምን የሚቀባው ጡት። አሁን እኮ አይቀባም። አሁን ትቀባላችሁ? ሲጀምር ስለማሰጧቸው ልጆቹ ራሱ ጡት ምን እንደሆነ አያውቁ። በጡት ስለሆነ ድሮ ልጅ የሚያድገው አብርሃም ይኸውልህ ጡት ሲያስጥል ድግስ ይደገስ ነበር። አይለቅማ ልጁ። ባስጣለ ጊዜ ምን አድርጎ እንዳስጣለው አናውቅም። ባስጣለ ጊዜ ልጁ ጡት በጣለ ጊዜ ድግስ አድርጎ ደስ ይበላችሁ ብሎ ልጁን በቃ ጡት ጣለልኝ እኮ ልጄ አደገ፣ አሁን ወደ ፍትፍት ዞረ፣ አደገ፣ ሊበላ ነው ሊጠጣ ነው ብሎ ድግስ ላይ ሰው እየተጨፈረ እየተዘመረ ቤት ውስጥ ሳሉት ዝም ብላችሁ። ከዛ ሳራ ሾፍ ስታደርግ ከእስማኤል ጋር ልጁ ይጫወታል። አየችውና ጠራችውና አብርሃምን ይህችን ሴትዮ ከልጇ ጋር ከቤት ያስወጣልኝ አለችው። ማ ሳራ። ሳራ እንደዚህ አይነት ሴት ናት? አዎ ተንገበገበች። ሊወርሰኝ ነው፣ አስወጣልኝ፣ አስወጣልኝ። አብርሃም ግራ ገባው፣ ስለ ልጁ ግራ ገባው። ያም ልጁ ይሄም ልጁ ነው። ግራ ግብት ሲለው እግዚአብሔር እንደዚህ ያለው ምዕራፍ 21 ቁጥር 13፣ ለአብርሃም ስለ ልጅ ጭንቅ ሆኖበት ነበር፣ ችግር ሆኖበት ነበር ይላል። አስወጣ የምትለው ምኑን ነው? ሰራተኛ ብቻ ሳይሆን ሰራተኛው ያቀፈችውም ልጁንም ጭምር። እንዲህ አይነት በጣም ውጥረት ውስጥ የገባችሁ ባሎች አላችሁ፣ በጣም ይጠቅማችኋል። ይሄ ሰበር ነው፣ በደንብ ስሙ። እንደው ዝም ብላችሁ ቤታችሁ አካባቢ የሆነ ነገር ተፈጥሮባችሁ ዞር ብላችሁ የሆነ ቦታ ምናምን ስትለካከፉ ምናምን የሆነ ነገር የፈጠራችሁ ሰዎች፣ ጭንቅ ያላችሁ ሰዎች፣ ግራ የገባችሁ ሰዎች፣ በውሽማና በሚስት መሃል የቆማችሁ ሰዎች፣ በውሽማና በሚስት መሃል ቆማችሁ ግራ የገባችሁ፣ የትኛው ነው የሚመረጠው? ምን ባረግ ነው የሚሻለኝ? እሬኔ መድኃኔዓለም እርዳኝ እግዚአብሔር እያላችሁ እየተሰቃያችሁ ያላችሁ ለእናንተ መድኃኒት አለኝ። በጣም ግራ ግብት ያላችሁ የቃል ኪዳን ሚስቶቻችሁ እዚህ ጋር አሉ፣ ልጆቻችሁ እዚህ ጋር አሉ፣ ንብረታችሁ እዚህ ጋር አለ። እዛ ጋር ደግሞ ያስቀመጣችሁት ሰው አለ። እሷ እጅ ላይ የሆነ ልጅ አለ። ና እኔ ጋር ትልሃለች፣ እዚህም ጋር አለ። እችኛዋም የሆነ ነገር ትላለች፣ ያችኛዋም መሀል ላይ የቆምከው ሰውዬ ለአንተ መድኃኒት አለ። ምንድን ነው የሚደረገው እዚህ ጋር? እውነት ነው የማትፈልገው ህይወት ውስጥ ገብተሃል እንደ አብርሃም። አብርሃም ይሄን ህይወት አይፈልገው። ገፍታ የከተተችው ሚስቱ ናት፣ አሰቃይታው። ምንድን ነው የሚደረገው በጭንቅ ሰዓት? ምንድን ነው የሚደረገው እንደዚህ አይነት አጣብቂኝ ሰዓት? እዛም ልጅ ነው፣ እዚህም ልጅ ነው። እችኛዋ ቤት ውስጥ ያለችው ሴት ልጇ አይደለም። በጭካኔ ነው የምታወራው፣ በጩኸት ነው የምታወራው። አስወጣልኝ ነው የምትለው፣ ህይወቴ ውስጥ አይገቡም ነው የምትለው፣ ከልጆቼ ጋር ንብረት አይካፈሉም ነው የምትለው። ምንድን ነው የማደርገው ፓስተር ቸሬ ጨንቆኛል፣ መሀል ላይ ወድቄያለሁ። እንደዚህ አይነት ሰዎች አሉ፣ በጣም ብዙ። አሁን በጣም ብዙ ሰዎች ይሰሙታል። ምንድን ነው የሚደረገው? ይሄው መድኃኒቱ። የተጨነቃችሁ ስለ ልጁ ነው የሚለው፣ ስለ አጋር አይደለም የተጨነቀው። አጋር ያቀፈችው ልጁን። እግዚአብሔር እንደዚህ ያለው፣ እግዚአብሔርም አብርሃምን አለው። እስቲ በሉት፣ እግዚአብሔርም አብርሃምን አለው በሉ። ምን እንዳለው ስሙ። አለው፣ ምን አለው? ስለ ባሪያህና ስለ ብላቴናው አትዘን፣ እኔ አለሁ። አንተ እግዚአብሔር አይደለህም፣ የሁሉ ፈጣሪ እኔ ነኝ። አዝናለሁ፣ ተጨንቃለሁ፣ ስለ ውሽማና ስለ ልጅ ያው ግራ ገብቶሃል። ሚስትና ቤት ልጆች እዚህ ጋር አሉ፣ ግራ ገብቶሃል። መሀል ላይ ነው ያለው፣ የምታደርገው ጠፍቶሃል። እኔን ስማኝ፣ ስለ አጋርና ስለ ልጁ አትጨነቅ፣ አትዘን። ምን ላድርግ ምናምን ብለህ አትወጠር። እኔ አለሁ፣ አትዘን። ሳራም የምትልህን የምትነግርህን ቃል ሁሉ ስማ። የቃል ኪዳን ሚስትህ፣ የልጆችህ እናት፣ እቺ አብራ መከራ የከፈለችውን፣ የድሮዋን አፈር የገጠችውን፣ ካንተ ጋር መከራ የተካፈለችውን፣ አንዴ እህቴ ናት አንዴ ምኔ ናት እያልክ ስታስማርካት የኖርከው፣ ዋጋ ያስከፈልካትን፣ አብራህ የነበረችውን የልጅነት ሚስትህን፣ አብራህ ዋጋ የከፈለችውን ሚስትህን የምትልህን ሁሉ ስማ። እሷ የምትልህን አድርጋል። የእግዚአብሔር ፈቃድ ይሄ ነው። አይወዳደርም። ምን አልሽኝ አንቺ ሚስቴ፣ አንቺኛዋስ ምን አልሽኝ ብለህ ቢራ እየጠጣ ለመወሰን አታስብ፣ አታስብ። እግዚአብሔር ነው ከዚህ ውስጥ የሚገላግል፣ ከዚህ ውስጥ የሚያወጣህ እግዚአብሔር ሀሳብ ብቻ። እንደ ሰው አስባለሁ ካልክ እግዚአብሔር እሆናለሁ ትለኛለህ። አትሳት። አብርሃም ይኸውልህ፣ ያ የቃል ኪዳን የእግዚአብሔር ኪዳን ያለው ሰውዬ ግራ ገብቶታል። እንኳን አንተ። የገላገለው እግዚአብሔር ምን አለው? ሳራን ስማት። እሷ እኮ ናት እዚህ ውስጥ እኮ ስማት። አሁን ትናንትም ሰምታት አይደል እዚህ ውስጥ የገባው? ዛሬም ስማት። የልጅነት ሚስትህን ስማ። የቃል ኪዳን ሚስትህን ስማ። አብሮ አደግህን ስማ። የልጆችህን እናት ስማ። የመጀመሪያ ልጅ ወደዚህ ምድር ያመጣለችልህን ስማ። አሁን ይሄ ትምህርት ትክክለኛ ሚስቶችን ልባቸውን ሲጠግን ውሽሞችን የሚያሳምም እንደሆነ አውቃለሁ። ምንም ማድረግ አይችልም። ይሄ የእግዚአብሔር ቃል ነው። ወይኔ ወይኔ፣ እጄ ላይ የገባውን ሰውዬ እኮ ነው የሰውዬ ያስተፋብኝ። ለአንቺም አይሆንሽም። ለአንቺም የሚሻልሽ እግዚአብሔር ያለው ነው። አሜን አትይ? አዎ፣ እዚህ የለሽም። ዝም ብለሽ ግን አሜን ብትይ ጥሩ ነው። የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘርህ ይጠራል። የባሪያይቱን ልጅ እኔ ስላለው ሕዝብ እባርከዋለሁ። የአቋራጭ የገባህበትን ቤት ልጅ እኔ አልጥለውም።
ግን አሁን የምታደርገው ወደ ቤትህ ተመለስ፣ ሚስትህን ስማ፣ የምትልህን አድርግ፣ ሸኝ፣ ሸኝ፣ በሰላም ሸኝና ወደ ቤት ግባ። ከኔ ጋር መቀጠል ከፈለክ ይልሃል የማይለወጠው ለዋጭ። የማይለወጠው ለዋጭ ምን ላድርግልህ ካልከው ሰራተኛ በስርዓት አስተዳድሩ። In case አንዳንድ ጊዜ እንደዚህ አልፎ ወደ ውሽማ ካደገ ምን እናድርግ ካላችሁ ሚስቶቻችሁን ስሙ፣ ባሎቻችሁን ስሙ። ሚስትም አንዳንድ ጊዜ ይወጣል። የሆነች ነገር ሲፈጠር አልፎ አልፎ አሉ ይሰማል። መሀል ላይ ቆማችሁ የምትሰቃዩ ሰዎች አላችሁ። የትኛው ነው? አንዳንድ ሰው አግብቶ የእግዚአብሔርን ፍቃድ የሚጠይቃል። አግብቶ ሁለት ወልዶ የሆነች ሴት የሚያሽኮረማት ሲያገኝ የእግዚአብሔር ፍቃድ ግን የትኛው ነው? አንተ ሰውዬ የእግዚአብሔር ፍቃድ ወደ ቤት ግባ። የእግዚአብሔር ፍቃድ ግን የትኛው ነው? እችኛዋም በጣም ነው የምትወደኝ፣ እችኛዋም የትኛውን? እኔ ግራ ገባኝ። የእግዚአብሔር ሰው ግራ ይግባ፣ እኔ ግራ ይግባኝ፣ አይግባ እና ወደ ቤት ግባ። የእግዚአብሔር ፍቃድ ወደ ቤት እንድትመለሱ የማይለወጠው ለዋጭ ቤታችሁን በስርዓት ባለመያዝ ምክንያት ቤታችሁ ሰው ገብቶባችሁ በገባው ሰው ምክንያት ሰው መጥቶባችሁ ግራ የገባችሁ ሰዎች ካላችሁ እናንተ አምላክ አይደላችሁ፣ ሰዎች ናችሁ። እሱ ለእኔ ተው አብርሃም፣ አሁን ሚስት የምትልህን ሁሉ ነው የሚለው ስማ። ስለዚህ ሚስቶቻችሁ የሚሏችሁን ስሙ፣ በስርዓት ያዙ፣ ወደ ቤት ተመለሱ። የማይለወጠው ለዋጭ ይህንን ይናገራል። እግዚአብሔር ማስተዋል ይስጠን፣ እግዚአብሔር ይርዳን። ዛሬ እዚህ የሆናችሁ የምትሰሙኝ፣ ሌላም ቦታ ሆነው የሚሰሙ ሰዎች ሁሉ ይሄ ለሚመጣው ዘመን ይጠቅማል። ማንም መልሶ አይልም። ማን ወንድ ነው ይሄን የሚያወራው? ንገረኝ። ሁሉ ተበዝብዟል፣ ሁሉ ተዘርፏል። መልሱ ሚል የለም ይል። ከተነካካህ እኮ ይሄን አትናገር አትችልም። ለሚመጣው ዘመን የሚያደምጥና የሚሰማ ሰው ማን ነው ይል። ማን ነው የሚሰማኝ? መዘረፉን ያወቀ ለማስመለስ እጁን ሰብስቦ ቤቱን እንደገና ለማዳን፣ ቤተ ክርስቲያንን ለማዳን፣ ሀገርን ለማዳን፣ እግዚአብሔር የሰጠውን ሕግ ለመጠበቅ፣ ቃሉን ለመጠበቅ ማን ነው ከእናንተ መካከል የሚሰማ? ለሚመጣው ዘመን እኔ ያለው የሚል ሰው አለ ወይ? ካለ ከእኔ ጋር ተነስቶ ቆሞ ይጸልይ። አብረን እንጸልያለን። ሁላችንም ተነስተን ቆመን እግዚአብሔር ሆይ እኔ አለሁልህ፣ ለሚመጣው ዘመን ቤቴን ጠብቄ ቤተሰቤን ጠብቄ ለትውልድ ቤት የሚባል ነገር አወርሳለሁ። እግዚአብሔር እኔ አለሁልህ። የተዘረፍኩና የተበዘበዝኩ ቢሆንም እንኳን ዛሬ ግን ከዋሻ ውስጥ እወጣለሁ፣ እርዳኝ በሉና 2 ደቂቃ ወስደን አብረን እንድንጸልይ ጠይቃችኋለሁ። ሁላችንም እንጸልያለን። መንፈስ ቅዱስ እናመሰግንሃለን፣ እናከብረሃለን። አንተ መልካም ነህ፣ አንተ ደግ ነህ። ቤታችንን እንዴት ማስተዳደር እንዳለብን፣ ከቤተሰቦቻችን ጋር ስላለን ግንኙነት፣ እንዲሁም ስለ እያንዳንዱ ጉዳይ ወደ እያንዳንዳችን ቤት መጥተሃል። በማይለወጠው ለዋጭ ውስጥ ስንኖር በማስተዋልና በጥበብ ልክ እንደ ቃልህ ለነገሮች መልስ እየሰጠን ወደፊት መሄድ እንድንችል እርዳን፣ አግዘን ጌታ ሆይ፣ እርዳን ጌታ ሆይ። እባክህ ማስተዋልና ጥበብ ስጠን እግዚአብሔር ሆይ። ይሄ ዋጋ የሚያስከፍልም ቢሆን እንኳን በዙሪያው እሳት አነደደበት፣ አቃጠለው፣ እርሱ ግን አላወቀም ተብሎ እንደተጻፈ እግዚአብሔር ሆይ እየሰራ ያለውን ነገር ባለማወቅ ምክንያት እስከ መጨረሻዋ ጥፋት ድረስ እንዳንሄድ የሚቀሰቅሰው ያንተ ብርሃን ይምጣልን፣ ከተኛንበት ያስነሳን። እዚህም እዛም ያሉ በልዩ ልዩ ስፍራ ሆነው ፊትህን የሚፈልጉ የሚጸልዩ እግዚአብሔር ሆይ በማይለወጠው ለዋጭ ውስጥ ያሉ እንዲሁም ደግሞ ያልገቡት ሰዎች ሁሉ የታጠቁ እንዲሆኑ፣ በኃይልህ ችሎት የታጠቁ እንዲሆኑ፣ በበረከት የታጠቁ እንዲሆኑ፣ በቃል እውነት የታጠቁ እንዲሆኑ፣ ጸጋህ በነገር ሁሉ እንዲበዛላቸው ኃይልህ እንድታለብሳቸው በኢየሱስ ስም እጸልያለሁ። ፍቃድን ለማድረግ ጨከንኩ ተብሎ እንደተጻፈ በኢየሱስ ስም የሚያስጨክን ጸጋ ይሰጠን። በልዩ ልዩ ድካም ውስጥ ያሉትን ሁሉ የሚያበረታ ጸጋ ያገኛቸው፣ ኃይልህ ያገኛቸው፣ ሞገስ ያገኛቸው። እባክህ ጌታ ሆይ እስቲ እጆቻችሁን አንሱና እርዳኝ በሉት። አዎ መንፈስ ቅዱስ እርዳኝ፣ ኃይልን ስጠኝ። እኔ ደካማ ነኝ፣